ሰላም ሰላም፣ ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በጄቲቪ ኢትዮጵያ የዛሬውን ፈላጊ ተረኞችን ይዘን ነው ስቱዲዮ ተገኝተናል። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። ከኢትዮጵያና ከኤርትራ እንዲሁም ደግሞ እዚሁ ኢትዮጵያ ውስጥ ሆነው የተጠፋፉ እንዲሁም ኤርትራም ሆነው የተጠፋፉ ቤተሰቦች እየተገናኙ ነው የሚገኙት። በውጭ ዓለምም እየኖሩ የተጠፋፉ ቤተሰቦች አሉ። ከዚህ በኋላ እንግዲህ የጄቲቪ አፋላጊ ፕሮግራማችን ለዚህ ስራ በሚል ይህን የአየር ሰዓት ወስነን ቤተሰቦች እያገናኘን እንገኛለን። ያለምንም ክፍያ አገልግሎት እየሰጠናችሁ እንገኛለን። በስልክ ቁጥሮቻችን ትመዘገባላችሁ። እንዲሁም ደግሞ በ social media ዎችም ደግሞ እንዲሁ ወደኛ እየጻፋችሁልን ምዝገባ ልታካሂዱ ትችላላችሁ። እዚህ መምጣት የማትችሉ በስልኮቻችሁ ወደ ጎን አድርጋችሁ ስልካችሁን ማለት ነው በቂ ብርሃንና ድምፁ በትክክል እንደገባ አረጋግጣችሁ ቪዲዮችን ታሪካችሁን ትነግሩናላችሁ። የላካችሁልንን ቪዲዮ ከታች በምትመለከቱ ስልክ ቁጥር ወደኛ ትልካላችሁ። እኛም ደግሞ ለአየር እናበቃውና ከዛ ቤተሰቦቻችሁን እናፈላልጋለን ማለት ነው። ስለዚህ በምንችለው መልኩ ሁሉ እናንተን ለማገዝ በሙሉ ልባችን ተነስተናል ማለት ነው። በጄቲቪ ኢትዮጵያ ከሚሄዱ ፕሮግራሞች መካከል ጄቲቪ አፋላጊ አንዱ ነው። ጄቲቪ አፋላጊ ቤተሰቦችን የሚያፈላልግ የመጀመሪያውና ብቸኛው በኢትዮጵያ ሚዲያ ታሪክ ውስጥ የመጀመሪያ ፕሮግራማችን ነው። እንግዲህ በቀጣይም ደግሞ በርካታ ቤተሰቦች የሚገናኙበት ፕሮግራም ነው። በነፃ ለማገልገል ዝግጁ ነን። ለዛሬው በርካታ ከተመዘገቡት መካከል ተራ የደረሳቸውን ሰዓቱ የሚችልልን እንግዶች ወደ እናንተ እናቀርባለን። በቀጣይም እንግዲህ ሌሎችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ በአክብሮት ጋብዛለሁኝ። አብራችሁን ሁኑ። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
እኔ ደጅ ጥኑ አጉማስ እባላለሁ። የመጣሁት እስራኤል ሀገር ነው።
ማንን ፈልገው ነው የመጡት?
ምፈልግ አጎቴና አክስቴን ነው።
ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ።
ቦሴ ታከለ አምባ ማደሪያ ነው ያለች። ልጇ አንጓች ማዘንጊያ ትባላለች። አገር ቤት ነው ተወልዳ ሄደች። ተዚያ የወለደችው ፈንታሁን ሰንበቶ ይባላል። እሷ ታለች። እሷ ባትኖር ልጆቿ እኔ እፈልጋቸዋለሁ። በጣም ጓጉቻቸዋለሁ። አምናም ጎንደር መጥቼ በሬዲዮን 3 ቀን በአማርኛ 3 ቀን በትግረኛ አስነብቤ አለሁ ያለኝ ሰው የለም። እንደገና አባብል ታከለ ጋሾላ ነው ያለ። የአባቴ ትንሽ ወንድም ነው። በጣም ወደዋለሁ፣ እፈልገዋለሁ። ልጆቹ እስራኤል ሀገር ሶስት አሉ። አስማማው ታከለ፣ ውዴ ታከለ፣ እሷ ተርፋ ታከለ በሚታቸው ስለሚምሉ ነው። ያው አስማማው አባብል የአባብል ታከለ ልጅ፣ ተርፋ አባብል የአባብል ታከለ ልጅ፣ ወጤ አባብል በእስራኤል ሀገር ይገኛሉ። በጣም እነሱም ጓጉተው በአባታቸው ስስት ጤና አጥተዋል።
እስቲ መልእክቱን ያስተላልፉ።
ክንድዬ እባክህን ቅርብ ጊዜ አለህ ሲባል ሰምቻለሁ። ታለህ ለእኔ ለልጆችህ ስትል ክንዴ እባክህ የአባቴ ትንሽ ወንድም አብረን እንደኖርነ እኔ እፈልጋለሁ። ደጅ ጥኑ አጉማስ ቦሴ ታከለ አክስቴ የአጉማስ ታከለ እህት እፈልግሻለሁ። በጣም ጓጉቻለሁ። እኔ በሕይወቴ እናንተን ነገር ታላገኘሁ ምንም ማረፍ አልችልም። በጣም እስራኤል ሀገር ገብቼ እንደገባሁ አልቆጥረውም። ለምን ልጆቻችሁም ተበትነው ስለቀሩ አንቺም ሞትሽ አልተባልሽ አለሽ አልተባልሽ ሰው ጠፍቶ ሲቀር በጣም ይቆረቁራል። እና ቦሴ ታከለ እባክሽ እህቴ እባክሽ ባልሽ ሰንበቶ ንጉሴ እንደሞተ አውቃለሁ። አንጓች ባዘንጊያ አክስት እህትሽም ያለሽ እስራኤል ሀገር ነው። እኔ እህትሽ ዘራዛርትሽ እስራኤል ሀገር ሆኖ እናንተ ተበትናችሁ አትቅሩብኝ እባካችሁ ስል መልእክቴን ደጅ ጥኑ አጉማስ አስተላልፋለሁ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
ስሜ ውብሸት ነው። ውብሸት ሞገስ እባላለሁ። የተወለድኩት ሰሜን ሸዋ ዞን ነው። አሁን የምኖረው አዲስ አበባ ነው የኖርኩት፣ ግን አሁን በስራ ምክንያት ወደ ባህር ዳር ሄጃለሁ።
ማንን ፈልገህ ነው የመጣኸው?
የመጨረሻው ወንድማችን አብርሃም ሞገስ ይባላል። የ5 ዓመት ልጅ ነው በዛን ሰዓት።
የተለያያችሁበትስ ምክንያት ምንድን ነው?
የእኛ ታሪክ የሚጀምረው 1994 አባታችን እግሩ አካባቢ ለረጅም ጊዜ ያመው ስለነበረ በዛ ህመም ሳያገግም ቀርቶ ሞተ። በተመሳሳይ ዓመት እናታችን እሱን በማስታመም የተጎዳች ይመስለኛል፣ እሷም ሞተች። ሁላችንም ተማሪዎች ስለነበርን እሱን እህቶቻችን ጋር አስቀምጠ ነው እኛ ወደ ትምህርት ሄደን የ10ኛ ክፍል ተማሪ ነበርኩ እኔ በጊዜው፣ ታናናሾችም ይማሩ ስለነበረ በሰዓቱ በጣም ፈጣን የሆነ ልጅ ስለነበረና በገጠር style ማሳደግ የማይችሉበት ደረጃ ላይ ሲደርሱ እንደውም አንዴ ደውለውልኝ የገጠር ቦታ ውሃው ምናምኖች አሉ፣ ትናንሽ ውሃዎች አሉ የትም ቦታ ላይና እዛ ውሃ ገብቶ ነው ሰው አውጥቶት ከሞት አተረፉት። ይሄን ነገር ስሰማ በቀጥታ ሄጄ ወደ አዲስ አበባ ይዤው መጣሁ። ወቅቱ በዛ ነው 1995 ነው። የ5 ዓመት ልጅ ነው። እዚህ ዘመዶች አሉን አዲስ አበባ ውስጥ ለማሳደግ ፍላጎት ነበራቸው። ግን በአጋጣሚ ህጻናት ማሳደጊያ ክፍል አካባቢ ያሉ ዘመዶችም ስለነበሩን ቦታ ስላለ እዛ የማይገባና እዛ የማያድግ የሚል ጥያቄ አንስተው እኔም ሌላ ክፍለ ሀገር ስለምማር ብዙም እንትኑ አይገባኝም። እንደዚህ ማሳደጊያ ሲባል በቀጥታ እዛው ያድጋል እዛው ይማራል ምናምን የሚል plus ደግሞ እኛ በትምህርት እየገፋ ስንሄድ ወደ እኛ እናመጣዋለን ብለን ያሰብነው ገባ። ትኩል ህጻናት ማሳደጊያ ነው የሚባለው። ህጻናት ማሳደጊያ ነው። በሰዓቱ ስሙን ጠይቀን ደርሰንበታል። ግን ያንኑ ዓመት ወደ ፈረንሳይ እንደሄደ ለማሳደጊያ ለአሳዳጊዎች ተሰጥቶ ወደ ፈረንሳይ እንደሄደ መረጃ ሰማን። በሰዓቱ ተንቀሳቅሰን ይሄን መረጃ የምናውቅበት አቅም ላይ አይደለም ያለ ነው። እኔ ነኝ ትንሽ ከፈልኩ፣ ሌሎቹ ታናናሾች ስለነበሩ በጸጋ ተቀብለን ነበር። የተወሰነ ጊዜ ዝም ያልነው። አዲስ አበባ ዩኒቨርሲቲ እያለሁ መንቀሳቀስ ጀመርኩ መፈለግ። መጀመሪያ ህጻናት ማሳደጊያውን አካባቢውን ስፈልግ ተዘግቷል አሉ። ህጻናት ማሳደጊያው ተዘግቷል፣ ዶክመንቶች ወደ መንግስት ሊሄዱ ይችላሉ የሚል ነገር ሰማና ስናፈላልግ ከተወሰነ ጊዜ በኋላ የማሳደጊያዋን ባለቤት አገኘናት። ቤቷ ድረስ ሄደን ጠየቅናት። ሙሉ መረጃ ልትሰጠን ፈቃደኛ አይደለችም። 18 ዓመት ሲሞላው ይመጣል፣ ሲመጣ መረጃ ታገኛላችሁ የሚል ነገር ነበር የደረሰን። ያንን ነው መጠበቅ የፈለግነው። ሌሎች ወደ ህጻናት እና ፌዴራል ህጻናትና ሴቶች ጉዳይ መሄድ ምናምን በሰዓቱ አላሰብነውም። 18 ዓመት ሲሞላ ይመጣል የሚለውን ብቻ ያዝንና ስኖር 18 ዓመት almost ሞላው። አሁን 21 ዓመቱ ነው። ከሄደ 16 ዓመቱ ነው። ሲሄድ 5 ዓመቱ ነው። አሁን 21 ዓመቱ ነው። ልክ 18ኛው ዓመት ላይ ደግመንም ሄደን ጠይቅናት፣ የተለየ ነገር የለም። ወደ ፌዴራል ህጻናት ጉዳዮች ሄደን ስንጠይቅ መረጃዎችን አገኘን። በትክክል ወደ ፈረንሳይ እንደሄደ በዛን ወቅት ያገኘን የሰጡንን ፋይል ይዘን የእሱን ፋይል ስናፈላልግ የእሱንም ፎቶ፣ የሚገርመው ፎቶ የለንም። ሲሄድ ፎቶ እንኳን አላስነሳ ነው። በዛን ያክል ማሰብ ያልቻልንበት ሁኔታ ነበር በሰዓቱ። ይህን ፎቶ ከዛ አገኘን። Plus የወሰዱት ሰዎች እነዚህ ናቸው። እነዚህ ሁለት አድራሻቸውም አለ። እንግዲህ 18 ዓመት ሞልቶት ይመጣል ሲባል ሳይመጣ ሲቀር በቀጥታ እዚህ መተን ለማፈላለግ ነው የፈለግነው። ምናልባት በመላው ዓለም የሚኖሩ ኢትዮጵያውያን ይህን መረጃ ካዩት ያግዙናል ብለን እናስባለን። በተለይም ፈረንሳይ ውስጥ የሚኖሩ
ምናልባት አካባቢው ላይ ያሉ ሰዎች ይኖራሉ ይህን ታሪክ የሚያውቁና ጥቆማም እንዲያደርሱን እስቲ በተብራራ መልኩ ንገረን።
የሰዎቹ ስም ኢቫን ሌዱክ ይባላል። አባቱ ነው የወሰደው። ከፌዴራልና ህጻናት ጉዳይ ጋር ውል ይዘው ተፈራርመው ነው። መረጃዎቹን በሙሉ አግኝተናል። ህጋዊ በሆነ መንገድ እንደ ማሳደጊያ ከነሱም ተጽፎላቸዋል። ማሳደግ እንደሚችሉ ተጽፎላቸዋል። ከዛ ሀገር ለሰዎቹ አጽፈው አቅሙ እንዳላቸው አረጋግጠው ነው በኢትዮጵያ መንግስት ተረጋግጦላቸው የሄደው። አድራሻቸው 112 Route ጋሽት 44300 በናንት ይላል ቦታው። በናንት የከተማው ቦታ ነው። ሁለቱም አባቱም እናቱም አሳዳጊዎቹ በዛ አድራሻ ነው የሚኖሩት። ምናልባት እሱ አሁን የ21 ዓመት ልጅ ይሆናል። ሊፈልግ እንኳን ቢችል ባይነግሩት እንኳን ለራሱ ይገምታል ብዬ አስባለሁ። ብዙ ነገር እንደሚያውቅ አውቃለሁ። ወደ አዲስ አበባ ሳመጣው የሚያወራኝ ነገሮች የተወሰነ ነገር understand ሊያደርግ እንደሚችል ኢትዮጵያዊ መሆኑን አውቆ በዛው እንደሚያድግ ስለማስብ ሊፈልገን እንኳን ከቻለ ይህን አድራሻ እናስቀምጥለት ብለን ስላሰብን ነው አሁን ወደዚህ መጣ ነው። እንግዲህ አባታችን ሞገስ ወንድሙ ይባላል። እናታችን ብዙነሽ አንበሴ ናት። እህቶች አሉን። እዛም አመለወርቅ አንበሴ የምትባል የእናታችን እህት የመጀመሪያ ልጃችን ሆና ከኛ ጋር ያደገች ናት። እንደ እህታችን ነው የሚያስባት። አዳነች ሞገስ እዛው የምትኖር support ያደርጉት የነበሩ እህታችን ናት። አጎታችን ታደሰ ወንድሙ ይባላል። በደንብ ያውቀዋል። እሱ ጋርም የተወሰነ ጊዜ ቆይቷል። ሽትዬ ታደሰ የሚባለው የአጎታችን ልጅ ተንከባክቦ የተወሰነ ጊዜ ይዞታል። እሱንም በደንብ እንደሚያውቀው በስምም እንደሚያውቀው አውቃለሁ። ከዛ ባለፈ እኔ ውብሸት ከኔ ጋር ብዙ በጣም ፈጣንም ስለነበረ በጣም communicate አደርገዋለሁ። አንዳንድ ነገሮች አሳየዋለሁ እና በደንብ ይረዳኛል፣ ያቀኛል በደንብ። ህጻናት ማሳደጊያ ውስጥ ከገባ ውብሸትን ፈልገዋለሁ ሲል እንደነበረም ከተወሰነ ጊዜ በኋላ ነግረውኛል። በደንብ ይረዳል። በተለይ ውብሸትና አመለወርቅን እንደ አባቶች እንደሚቆጥር የነገረኝ እዛ ውስጥ ያለ family ነገር ነግረውኛልና ይሄንን በደንብ ይረዳል። ዮሐንስ ሞገስ፣ አሰግደው ሞገስ እዚህ አዲስ አበባ የሚኖሩ ናቸው፣ ወንድሞቹ ናቸው። እነሱንም ይረዳቸዋል ብዬ አስባለሁ። በተለይ አሰግደው ሞገስ ከሱ ቀጥሎ ነው ይሄኛው የተወለደው። እነዚህን በደንብ በሰዓቱ ይረዳል። አሁን ላይ ያለውን ሁኔታ ስለማላቅ ነው እንጂ።
መልእክት እንድታስተላልፍ እድሉን ልስጥህ።
ይሄ ልጅ አብርሃም ሞገስ ይባላል። በ1995 ዓ.ም. ህጻናት ማሳደጊያ ገባ። በዛኑ አመት ነው ወደ ፈረንሳይ የሄደው። ፈረንሳይ ሀገር ምናልባት በህይወት ይኖራል ብለን ስለምናስብ አማርኛ እንኳን ባይችል የምትጠራጠሩ፣ እንደዚህ አይነት ልጅ መኖሩን የምትጠራጠሩ ኢትዮጵያውያን ካላችሁ በእናንት ይባላል ከተማው፣ 112 route ጋሸት 44300 አድራሻ፣ በዚህ አድራሻ ነው የሚኖሩትና ይህንን ፎቶ አይታችሁ እናንተ እገዛችሁን እንድታደርጉልን፣ በዚህን ሰዓት ኢትዮጵያ ውስጥ ሆነን ከማፈላለግ ባለፈ ወደ እስከ ፈረንሳይ ድረስ የመሄድ አቅሙም ስለሌለን ኢትዮጵያውያን ይሄን እንድታግዙን እንፈልጋለን። ሌሎችም በዓለም የምትኖሩ የሌላ ሀገር ዜጎችም ከሆናችሁ ይህንን እገዛችሁን እንፈልጋለን። በሌላ በኩል እነዚህ አሳዳጊዎቹ ናቸው። አድራሻቸው አለ እዚህ። ይሄም የነሱ ፎቶ ነው። እነዚህ ናቸው አባትና እናት ሆነው ለማሳደግ ከመንግስት ጋር ተነጋግረው ከህጻናትና ሴቶች ጉዳይ ጋር የወሰዱት። ስለዚህ እነዚህ ሰዎች ምናልባትም በህይወት ሊኖሩ ስለሚችሉ እነዚህ ሰዎች አድራሻ የምታውቁ ወንድማችንን በመፈለግ እንድትረዱን የሚል ጥብቅ አደራ እንሰጣችኋለን። ምናልባት አማርኛ ባይችሉ these two guys, I have some information about my brother. He is going to France with you at 1995 Ethiopian calendar. His second father's name is Eva Leduk and his second mother's name is Peton Leduk. Your address is here. Address 112 Route Gasht 44300 Bernant. Please try to give some information about my brothers if he is in life. All of my father, my families want to see our brothers as much as possible. Try to give some information in JTV Afalalagi. Thank you very much.
በመከታተል ላይ የምትገኙት ጄቲቪ አፋላጊ ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ ሀና ሙላቱ፣ የመጣሁት ከአዲስ አበባ።
ማንን ነው ፈልገሽ የመጣሽው?
ወንድሜ አምዴ በቀለ።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
የተለያየ ነው። እሱ ብሔራዊ ውትድርና በ1979 ዓመተ ምህረት ወደ ወለጋ ዴዴሳ የሚባል ማሰልጠኛ ገባ። ሁለተኛ ብርጌድ፣ ሶስተኛ ሻለቃ፣ ሶስተኛ ሻምበል፣ ወለጋ ክፍለ ሀገር ዴዴሳ የሚባል ቦታ ነው። ወደ አስመራ ሄደ ነው የሚባለው መረጃ። ከዛ ምንም አላገኘንም። እዛ ሆኖ ደብዳቤ ጽፏል ለወንድሙ ለአለማየሁ በቀለ። ደብዳቤው ያው ለጓደኞቹ፣ ለቤተሰቦቹ፣ ለአክስት ለአጎቶቹ የጻፈው ደብዳቤ ነው እና ግዳጁን ጨርሶ ወደ አስመራ እንደሚሄድ ነው የነገራቸው። ከዛ በኋላ ደብዳቤ ለእነሱ ድረስ አይድረስ እስካሁን አላገኘውም። ፈላልጌ ነበር። ምንም ነገር የሰማነው ነገር የለም እና አሁን የሚያውቁትም ካሉ ቤተሰብም መስርቶ ከሆነ በእግዚአብሔር ስም እጠይቃለሁ።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ነገር።
እሺ፣ እሱ ተወልዶ ያደገው ጨርቆስ ኢየሱስ የሚባል ወደ ጅሁር መንገድ ላይ የሚገኝ ነው እና እህቶቹ አለም ዘርፍ በቀለ፣ አበባ በቀለ፣ መቅደሰ በቀለ፣ ባዩሽ በቀለ፣ ምንትዋብ በቀለ፣ እኔ ሀና ሙላቱ፣ ወንድሞቹ ፍቅሬ በቀለ፣ አለማየሁ በቀለ፣ ሰለሞን በቀለ፣ እነዚህ ሁሉ ይፈልጉታል። እናት አባቱ ያው በህይወት የሉም። እናቱ የሺ ወልደ ሚካኤል ትባላለች። አባቱ ደግሞ በቀለ በዋለው ይባላል። እሱ አምዴ በቀለ በዋለው ነው።
መልእክት አስተላልፊ።
እሺ፣ አምዴ በቀለ፣ ያው ወንድሞች እህቶች ሁላችንም እንፈልግሃለን። በህይወት ካለህ ድምጽህን እንድታሰማን፣ ቤተሰብን መስርቶ ከሆነ የምታውቁት ይህን ፎቶ አይታችሁ የምታውቁት ጓደኞቹ አብራችሁ ስልጠና ቦታ ያላችሁ ሁለተኛ ብርጌድ ሶስተኛ ሻለቃ ሶስተኛ ሻምበል ወለጋ ዲዲሳ የሚባል ቦታ አብራችሁ የሰለጠናችሁ ካላችሁ በእግዚአብሔር ስም አድራሻችን ጄቲቪ ይገኛል፣ እንድታሳውቁን በእግዚአብሔር ስም እጠይቃለሁ። አንተም እያየህ ሊሆን ስለሚችል አድራሻችን እዚህ ይገኛል። እባክህን ድምጽህን እንድታሰማን እንጠይቃለን።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ስሜ ተዋበች መኩሪያ ነው። የመጣሁት ከቦሌ ነው።
ማንም ፈልገው ነው የመጡት?
መሰረት ስሜ፣ የወንድሜ ልጅ ና መሰረት ስሜ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
ታህሳስ 26 ቀን 83 ዓመተ ምህረት ነው የጠፋችው። መዝግቤዋለሁ። እኛ ለቅሶ ሄድንና ተከትላን መጣች። የ11 ዓመት ልጅ ናት። ወንድሟ እኔ ጋ ነበረ፣ ታላቅ ወንድሟ። እሱን ናፍቃ ይሆን ተከትላ እየሮጠች ደረሰችብን። ይዣት መጣሁ። እህቴ ግን እኔ ጋ ትሁን አለችና ልደታ ነው የእህቴ ቤት። በቃ ምንም አገር ሳታይ በመኪና እንደመጣ ልደታ ማታ አስገባናት። ልክ በአራተኛ ቀኑ ሌላ ሰው ሞተና ዱከም ለቅሶ ተጠራን። እኛ እህቴ ወደ ሀገርሽ መሄዴ ነው ብላ ትወጣች አሉ። ስትወጣ በቃ ትንሽ ቆይታ እንግዲህ ምንም አታውቅ ተከትላ መውጣቷ ነው መሰለኝ ጠፋች ጠፋች። ብዙ ፈለግን። የጠፋች ለት ራሱ በ26 እኔ ማታ ከለቅሶ መጥቼ እስከ 29 ገናን እንኳን ቤት ያላደርኩም። በየቀበሌው ስዞር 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 እንደው አንድ አልቀረኝም። ምናልባት አጥር ጥግ አንድ ነገር ትሆናለች ብዬ ወደዚህ የረር ጋራ መስሏት ወደ ወጨጫ ትመጣለች ብዬ ሰበታ መንገድ ድረስ ወደ አማኑኤል ወደ ምን መኪና ይዤ ስዞር ነው ያደርኩት። ከዚያም ወደ ዞረናል። በቀይ መስቀልም በጊዜው ያኔ በኢህአዴግ ተገባ በኋላ ይነገር ነበር። በዛም አስነግሬ ያለሁ ምንም ነገር የለም። በቃ አንድ ቦታ የታፈኑ ልጆች አሉ፣ አንድ ቦታ ይሉኛል፣ እሄዳለሁ፣ የለችም። አሁን ድረስ መፈለጌን አላቋረጥኩም። የጠፋ ልጅ እንዲህ አይነት ቦታ አለ ሲሉኝ እየሄድኩ ነው፣ ግን አላገኘኋትም። በወቅቱ ደግሞ ሆስፒታልም ጠይቀናል። ያን ዕለታ የጠፋች ማግስት ምናምን እንደው መኪና አደጋም እንደሆነ ብለን አልተገኘችም። ምንም አልሰማንም። እንግዲህ እሷ ናት፣ እግዚአብሔር ነው ያለችበትን የሚያውቀው። እሷ አውቃ ደግሞ የዋህ ናት ልጅቷ፣ ምንም አታውቅም። የ5 ዓመት ልጅ ያህል እንኳን እውቀት የላትም። አይናፋር ናት፣ የዋህ ናት።
ምናልባት ይህን ታሪክ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ።
ዱከም ግማሽ የገበሬ ማህበር፣ ጎጌቻ ገበሬ ማህበር ይባላል። ዱከም ግማሽ ከዱከም በላይ ነው ተከተማው። እናቷ ዳመኑ ጉደታ ትባላለች። አባቷ ስሜ መኩሪያ ይባላል። ገበሬዎች ናቸው። እዛው ነው ያሉት አሁንም አሉበት ቦታ። እህቷ በቀሉ ስሜ ትባላለች። ይቺ ሌሎችም ደግሞ ብዙ አሉ። የአባቷ ልጆች አንድ ሰባት አሉ። ደባልቄ የሚባል አለ፣ ኦቾ የሚባል አለ። ኦቾን ፍለጋ ነው ታላቋ ነው ወደዚህ መምጣት እኔ ጋ ነበር እሱ። በቃ ኦቾ፣ ደባልቄ፣ ተካሌ ማነው ደመላሽ ትዕግስት ታውቃለች። እንግዲህ ሌሎቹ ትንንሾች ናቸው፣ ሁሉም ታውቃቸዋለች። እሱም
እስቲ መልእክቱን ያስተላልፉ።
መሰረት እናትሽ በጣም ዘላለም አዘንተኛ ናት። ወንድምሽ ኦቾ ይፈልግሻል። እኔ ጋ ያለው ልጅ በቀሉ ትፈልግሻለች። እነ ደባልቄም ይፈልጉሻል። ሁሉም ልጅ ሁሉ ይፈልግሻል። ከዚያም ወዲህ የተወለዱት ህፃናቱ ሁሉ እነ ደመላሽ ግን አላገኘንሽም። ዚቋላ ነሽ ሲሉን ዚቋላ ሄድን፣ ኬላ አለ ሲሉን ኬላ ሄድን፣ አዋሽ ቁንጥሬ አለ ሲሉን አዋሽ ቁንጥሬ፣ ሰበታ አገር አልቀረንም። እኔ የስንት ሰው ልጅ እያገኘው ለየሰው እየነገርኩ እንዲህ አይነት ቦታ እንዲህ አይነት ልጆች አሉ እያሉ የተገኙ ልጆች አሉ። በእኔ እንኳን እና እግዚአብሔር ተፈቀደ ነይ ዱከም ጎጌቻ ነው ሰፈርሽ የተወለድሽበት፣ ግማሽ የገበሬ ማህበር ነው ታውቂዋለሽ። እባክሽን እባክሽን ነፍስሽ ካለ ነይልን። አንድ አክስት አለችኝ አለችሽ ይሉኛል። እኔ ሳልወለድ ይሆን ተወልጄ የጠፋችው? እኔ ቤተሰቦቼ በልጅነት የሞቱት አባቴም እናቷም እና ከሰሜን ሸዋ ነው እንሳሮ ከሚባል ሀገር። ምነው አክስት የለኝም ወይ ስል አንደኛዋ ሰገዱ የምትባለው ሞታለች። መካለያ ታፈስ የምትባል ግን ወደ ወለጋ ክፍለ ሀገር ብዙ ልጅ ወልዳ አለች ይባላል። አንድ የነገረኝ ሰውዬ ሳያገናኘኝ በደንብ ሳይነግረኝ ሞተ። የእሷ ወንድም ነበረ። እንደው ካለች ልጅም የሌ ልጅም እሷማ ላትኖር ትችላለች። ጊዜው ረጅም ነው፣ እኔም ረጅም ነው እድሜ። እንደው ልጅ የሌ ልጅ ብዙ ልጅ 10 ልጅ አላት ሲባል ብሎ ነግሮኛል። ያ የሞተው ሰውዬ የነገረኝ። ካላችሁ በጣም ፈልጋችኋለሁ ዘሮቼንና ታላችሁ ጠይቁኝ። ከእንሳሮ ነው ከሰሜን ሸዋ ታቦቱ አቡነ ቆስጦስ ይባላሉ። ከዛ አካባቢ ይሆናል የጠፋችው። የመጡት ተመንዝነው ግን የጠፋችው ከእንሳሮ ነው ይባላል። እና ካላችሁ ዘር ካላት ልጆች ካላት ጠይቁኝ በስልኬ ቁጥር እግዚአብሔር ከፈቀደ ዘሮቼ ናችሁ። እኛም ብዙ ነን እዚህ ያለነው ታገኙናላችሁ።